ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ። እንደሚታወቀው ባለፈው ስለ ፊያንስ የተወሰነ መረጃ ይዤላችሁ ቀርቤ ነበር። ያም መረጃ እንግዲህ የተወሰኑ የፊያንስ ድርጅት agent ኦች እነማን እንደሆኑ እና የተያዙት ዝርዝር ይዤላችሁ ቀርቤ ነበር ባለፈው ሳምንት፣ ከ4 ቀን በፊት ማለት ነው። እንግዲህ ይህን ሙሉ መረጃውን ገብታችሁ ማየት ትችላላችሁ። ወደ 15 ደቂቃ አካባቢ ነው። ሙሉ መረጃውን ገብታችሁ ማየት ትችላላችሁ። ዛሬ ደግሞ እንግዲህ ለየት ያለ መረጃ ነው ይዤላችሁ የመጣሁት። ይህን መረጃ እንግዲህ ከትክክለኛ ሰዎች interview በማድረግ ወይም ደግሞ መረጃውን በደንብ ይፋ ካረጉ ሰዎች ነው እንግዲህ በደንብ አጣርቼ ለማቅረብ የሞከርኩት። እስከ መጨረሻው በማዳመጥ ሙሉ የሆነ መረጃውን ማግኘት ትችላላችሁ። እንግዲህ ሙሉ የሆነውን መረጃ ለማግኘት እስከ መጨረሻው በማዳመጥ ሙሉ መረጃውን ማግኘት ትችላላችሁ። እንግዲህ እንደሚታወቀው ፊያንስ VIP ከ VIP 1 እስከ VIP 10 ደረጃዎችን በሚያሳድግበት ወቅት የቆይታ ጊዜው ረጅም ወይም ድርጅቱ የማይቆም እየመሰላቸው ብዙ ሰዎች እየተመዘገቡ ቁጥሩ እንዲጨምር እድል ፈጥሯል ማለት ነው። የዚህ ህገወጥ ድርጅት ወይም ደግሞ የኦንላይን አጭበርባሪ ድርጅት እንግዲህ በዋናነት አብዛኛው የኢትዮጵያ ሕዝብ፣ በጣም ብዙ ሚሊዮን ሕዝብ የተመዘገበበት ምክንያት እንግዲህ አንደኛ ከ VIP እስከ VIP 5 ነበር። በኋላ እንግዲህ ወደ ሶስተኛው ወር አካባቢ ከ VIP 6 ወደ VIP 10 ያደገበት አጋጣሚ ነው። እና በዚህን ሰዓት እንግዲህ ወደ VIP 10 ካሳደገማ ድርጅቱ ይቆያል ማለት ነው። ስለዚህ ብንገባ አዋጭ ይሆናል በሚል ሰበብ አብዛኛው የኢትዮጵያ ሕዝብ እንግዲህ ወደ ድርጅቱ እየተመዘገበ በጣም የድርጅቱ ቁጥር እንዲጨምር ከተደረገበት ወይም ደግሞ እንዲጨምር ምክንያት ከሆነበት አንዱ ምክንያት ይህ ነው። VIP ማሳደጉ ነው። እንግዲህ ያው ድርጅቱም አንዳንዴ ሌባም ስለሆነ ይህን ነው እንግዲህ ህዝቡን የማሳመኛ መንገድ ከፍቶ VIP ውን እያሳደገ ህዝቡ እንዲገባ አድርጓል ማለት ነው። እንግዲህ ዋናው ምክንያት ይህ ነው። VIP ማሳደጉ ሰው በጣም join እንዲያደርግ አድርጓል ማለት ነው። እንግዲህ በሚያደርግበት ሰዓት እንግዲህ VIP 10 ማለት በጣም እንግዲህ ከ60 ሺህ፣ VIP 6 60 ሺህ ነው። ከ60 ሺህ ድረስ ከ500 ምናምን ሺህ ብር አካባቢ ነው። እንግዲህ ሰዎቹ አብዛኛውን ህዝብ ባጃጁን እየሸጠ እንዲሁም ደግሞ ከተለያዩ ድርጅቶች ብር እያወጣ ነው። እንግዲህ ከ100 ሺህ ብር እስከ 500 ምናምን ሺህ ብር ነው እንግዲህ ሰው join ሲያደርግ የነበረው በግለሰብ ደረጃ። እንግዲህ ይህ ዘመናዊ አጭበርባሪ ድርጅት መነሻው ዩናይትድ ኪንግደም እንደሆነ ነገር በጣም ይናገር የነበረው ዩናይትድ ኪንግደም ነው መነሻችን ዩናይትድ ኪንግደም ነው። አሁን ወደ ኢትዮጵያም እንድናስፋፋ ድርጅቱ ወስኖ ነው እንግዲህ የመጣ ነው በማለት ነበር አብዛኛውን ጊዜ ማስታወቂያ የሚሰራ የነበረው በድረገጹ። የተለያዩ ድረገጽ ነበረው። በፌስቡክ ድረገጽ አለው። በራሱ ፊያንስ77.com የሚለውም የራሱ ድረገጽ ነበር እና በዚህ ድረገጹ ላይ ወዲያውኑ join እንዳደረግን password እና እንትን እንዳስገባን ወዲያውኑ ይህን announcement እንደውም ማስታወቂያ ይሰራ ነበር እና መነሻው ዩናይትድ ኪንግደም እንደሆነ ነበር የሚናገር የነበረው ማለት ነው። በተለይ የክፍያ ጊዜው እየተራዘመ ሲሄድ የ system busy መሆን ነው እያሉ ከቆዩ በኋላ መጨረሻ አካባቢ የዩናይትድ ኪንግደም system admin ኦች ወደ አዲስ አበባ እየመጡ ነው system ኡን ለማስተካከል የሚል ማስታወቂያ አውጥቶ ነበር። እንግዲህ በራሱ ድረገጽ እና በፌስቡክም ድረገጽ ይህንን ማስታወቂያ ወጥቶ ነበር ማለት ነው። ዩናይትድ ኪንግደም የሆኑ በጣም specialized የሆኑ system admin ኦች ወደ አዲስ አበባ እየመጡ ነው ይህንን ለማስተካከል እያሉ ነበር እንግዲህ እየሸወዱት የነበረ ህዝቡን። ያም አልፎ እንግዲህ እንደሚታወቀው የሚገባው ሰው መረጃውን በሚያጣራበት ሰዓት እንዴት ነው እሱ ትርፋማ የሚሆነው በሚባልበት ሰዓት ከቲክቶክ፣ ከፌስቡክ፣ ከዩቲዩብ፣ ከትዊተር ከነዚህ ከአራቱ ድርጅቶች ጋር እነዚህ ማስታወቂያ ነው የምንሰራ። እንግዲህ ከአንድ ሰው ላይ ከእያንዳንዱ ሰው ድርጅቱ በጣም ብዙ ብር ስለሚከፍለን ቢያንስ 20% ነው ለአንድ ግለሰብ የምንሰጠው በማለት ነበር። እንግዲህ ለምሳሌ አንድ ሰው VIP 4 ከገባ 10,000 ብር ነው። ከዛ ላይ 50 ብር ይከፍለናል ለአንድ like። ከዛኛ ደግሞ 18 ብሩን ለ individual person ኡ እንከፍላለን በማለት ነበር እንግዲህ የሚያሳምኑት የነበር ማለት ነው። ነገር ግን እውነታው ግን ይህ አይደለም። አሁን ይህ ዛሬ በደረሰ መረጃ እውነታው ይህ አይደለም። እውነታው ግን ይሄ አይደለም። እንግዲህ የተቋቋመው ኮሚቴ እንዳረጋገጠው ይፋ የሆነ መግለጫ ወጥቷል። በጣም ብዙ ማጣራቶችን ከሄደ በኋላ ከተያዙት ሰዎችም እንዲሁም ከተለያዩ ሰዎች በጣም ባረጋገጠበት ሰዓት እንግዲህ እውነታውን አረጋግጧል ማለት ነው። እነዚህ እውነታዎች እንግዲህ በሰባት ነጥቦች ላይ ሰባት ነጥቦችን አነብላችኋለሁ። አንደኛ፣ ፊያንስ የተባለው ድርጅት መነሻነቱ ዩናይትድ ኪንግደም አይደለም። እንግዲህ አንደኛ ያረጋገጡት ነው። ዩናይትድ ኪንግደም አይደለም መነሻው ዩናይትድ ኪንግደም አይደለም። ሁለተኛ፣ መነሻነቱ እዚሁ ኢትዮጵያ ውስጥ ነው። እንግዲህ ኢትዮጵያ ውስጥ ነው። ኢትዮጵያ ውስጥ ሆኖ መነሻነቱ የተነሳው ዩናይትድ ኪንግደም ነው። ይህ እንደ branch ነው ወደ ኢትዮጵያ የሚለው ነገር በጣም የተዛባ ወይም ደግሞ ሀሰት የሆነ መረጃ ነው ማለት ነው። እዚሁ ኢትዮጵያ ያሉ አጭበርባሪዎች እንደሆኑ ነው እንግዲህ የተደረሰበት። ስለዚህ ፊያንስ መነሻነቱ እዚሁ ኢትዮጵያ ውስጥ ነው፣ ዩናይትድ ኪንግደም አይደለም። ሶስተኛ፣ ሉሲ እንግዲህ ዋና ማናጀር ነች ተብላ የምትጠራው ሉሲ ብለው የሰየሟት ዩናይትድ ኪንግደማዊት አይደለችም፣ እዚሁ ኢትዮጵያዊት ነች። ኢትዮጵያዊት ነች። እንግዲህ ሉሲ የሚሏት ፎቶዋም ቴሌግራም ላይ እንደምናየው በጣም የፈረንጅ ፎቶ አድርገው ነበር። እንግዲህ ፎቶ የፈረንጅ ነው፣ ግን ኢትዮጵያዊ እንደሆነች ነው እንግዲህ የተረጋገጠው። አራተኛ፣ በግለሰብ ደረጃ እንግዲህ እስከ 500 ሺህ ብር ክፍያ ተፈጽሟል። ለድርጅቱ እስከ 500 ሺህ ብር ድረስ ነው እንግዲህ ክፍያ የተፈጸመ። አንድ ግለሰብ 500 ሺህ ብር ክፍያ የተፈጸመ ግለሰብ አለ። በጣም ነው የሚያሳዝነው፣ በጣም ያሳዝናል። እንግዲህ 500 ሺህ ብር ከፍሎ ከገባ በኋላ ምንም ብር ሳይገባለት ድርጅቱ እንደተዘጋ ነው እንግዲህ መረጃውን በሚያጣሩበት ሰዓት ያገኙት። አምስተኛ፣ ድርጅቱ የሰበሰበው ብር ከቢሊየን አልፎ ትሪሊየን እንደደረሰ ነው እንግዲህ መረጃ በጣም፣ ምክንያቱም ከቢሊየን ባያልፍ ነው የሚገርመው፣ ትሪሊየን ባይደርስ ነው የሚገርመው። ምክንያቱም አንድ ግለሰብ 500 ሺህ ብር ድረስ ስላዋጣ ማለት ነው። ስድስተኛ፣ የተመዘገበው አባል 8 ሚሊየን 400 ሺህ ያህል አባል እንግዲህ ተመዝግቧል ማለት ነው። ኢትዮጵያ ውስጥ እንግዲህ 8 ሚሊዮን 400 ሺህ ህዝብ እንግዲህ በግለሰብ ደረጃ 500 ሺህ ብር ያዋጣ ሰው አለ ብያችኋለሁ። ስለዚህ ትሪሊየን የማይደርስበት ወይ ደግሞ ቢሊየን የማያልፍበት ምንም ነገር የለም ማለት ነው። ሰባተኛ፣ ድርጅቱ ብሩን ወደ ዶላር እንግዲህ እንደቀየረው ነው፣ ያው ስለሚጠረጠርም ያው ስለዚህ ድርጅቱ ብሩን ወደ ዶላር እንደቀየረው ነው እንግዲህ የደረሱበት መረጃ። እነዚህ ናቸው እንግዲህ በዋናነት ድርጅቱ የተቋቋመው ኮሚቴ ያጣራቸው መረጃዎች በዋናነት እነዚህ ናቸው። ሌሎቹንም መረጃዎች እንግዲህ እያጣራ ነው የሚገኘው። እነዚህ ሌሎቹንም መረጃዎች ደግሞ በሌላ ፕሮግራም ይዤላችሁ ቀርባለሁ ማለት ነው። መረጃዎች እንዲደርሷችሁ like፣ share፣ subscribe በማድረግ እንድትከታተሉኝ ስል አሳስባለሁ። Subscribe ካደረጋችሁ በኋላ የደወል ምልክቷን በመጫን ያኔ ቪዲዮ በምለቅበት ሰዓት notification ይደርሳችኋል ማለት ነው። ያኔ መከታተል ትችላላችሁ። በጣም አመሰግናለሁ። ሰናይ ጊዜ።